ሰላም የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ ከወዲሁ ለማመስገን እንወዳለን። ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል፣ በየዕለቱም እንደዚሁ ያልተሰሙ ጉዳዮችን ማግኘት ትችላላችሁ። በጀዋር መሐመድና እንደዚሁም ደግሞ በጋዜጠኛና አክቲቪስት ስዩም ተሾመ መካከል ያለው ቁርሾና እንደዚሁ አለመግባባት ከፍተኛ ደረጃ ላይ ደርሷል። አስቀድሞም ቢሆን የሁለቱ አለመግባባትና በተለያየ መንገድ የሚሰጧቸው አስተያየቶች እንደዚሁ የሁለቱን መንገድ በደንብ ቁልጭ አድርገው ያሳዩ ጉዳዮች ነበሩ። ቀደም ብሎ እንግዲህ ጋዜጠኛና አክቲቪስት ስዩም ተሾመ በተለይም ጀዋር መሐመድን በተመለከተ የተለያዩ መረጃዎችን በራሱ ኦፊሴላዊ ገጽም ሆነ በሌሎች ገጾች ላይ መረጃዎችን ሲያወጣ እንደነበር ይታወሳል። በተለይም ከጀዋር የኦኤምኤን ባለቤትነትና ከሀብት አሜሪካ ካለው ንብረት፣ ከዚሁ ጋር በተገናኘም ደግሞ ከታክስ system ኡ ጋር የገጠመውን እክል በተመለከተም የተለያዩ መረጃዎች ሲያወጣ መቆየቱ ይታወቃል። አሁን ደግሞ የዜግነቱና እንደዚሁም ደግሞ የፓስፖርቱ ጉዳይ የሁለቱን ሰዎች ግጭትና አለመግባባት እንደዚሁም ደግሞ በየሚዲያው የሚያነሷቸውን ሀሳቦች ከፍተኛ ደረጃ ላይ ትኩረት እንዲደረግ ምክንያት ሆኗል። አስቀድሞ እንግዲህ ጀዋር መሐመድ የአሜሪካ ዜግነት ስላለው ዜግነቱ መልሶ የኢትዮጵያ ዜግነትን በሕጋዊ መንገድ የማያገኝ ከሆነ በምርጫ መሳተፍ አይችልም ሲል የብሔራዊ ምርጫ ቦርድ መግለጹ ይታወሳል። ከዛ ጋር በተገናኘ እንግዲህ የመጀመሪያ ሁለቱን process ኦች በአግባቡ እንደሄደ ሲገለጽ ቆይቷል። የመጀመሪያው ወደ ኢትዮጵያ ተመልሶ እዚሁ የመኖር ሁኔታ፣ ሁለተኛው ደግሞ ፓስፖርቱን ለአሜሪካ መመለስ፣ እንደዚሁም በሶስተኛ ደረጃ ደግሞ መልሶ ለኢትዮጵያ መንግስት የኢትዮጵያ ፓስፖርትና ዜግነት እንዲሰጠው እንደዚሁ ጥያቄ የማቅረቡ ጉዳይ ነው። አሁን ትልቁ ጥያቄ የሚሆነው በሁለቱ ጉዳዮች መካከል ነው። በተለይም ደግሞ በስዩም ተሾመም ሆነ በጀዋር በኩል አለመግባባት እንዲፈጠርና የተለያዩ ሀሳቦች እንዲነሱ ያደረገው በተለይም ደግሞ በሁለቱ process ኦችን በተመለከተ ፓስፖርቱን ለአሜሪካ የመመለስ process ቀላል አይሆንም ሲል ስዩምም ሆነ ሌሎች ባለሙያዎች ይገልጻሉ። ጃዋር ግን በእኔ ምንም አይነት በፓስፖርት ጉዳይ እኔ ላይ ትኩረት ለምን እንደተደረገ አልገባኝም ብሏል። በተለይም በፌስቡክ ገጹ ላይ ባሰፈረው ጽሁፍ እውነቱን ለመናገር ከዜግነት ጋር ተያይዞ የኢትዮጵያ ምርጫ ቦርድ ሰዎች እያነሱት ያለውን መናኛ አጀንዳ ብዙም ልገባበት አልፈለግኩም ነበር። ሆኖም አሁን በግድ ወደ አጀንዳው እያስገቡን ነው። እንደሚታወቀው ሁሉም በሚያስብል ደረጃ በውጭ ሀገራት የነበሩ ፖለቲከኞች፣ አክቲቪስቶችና ጋዜጠኞች የውጭ ሀገር ፓስፖርት ተጠቃሚዎች ነበሩ። ብዙዎች እነዚህ በውጭ ሀገራት የነበሩ ሰዎች ዛሬ የተለያዩ ፖለቲካ ፓርቲዎችን እየመሩና የጀርባ ታሪክና ዜግነት ጭምር ማጣራትና መፈተሽን የሚጠይቁ ሚስጥራዊና ብሔራዊ ጉዳዮች ላይ ጭምር ውሳኔ የሚሰጡ ሰዎች ሆነዋል። የእነዚህን ሰዎችና የስራ ድርሻ መጥቀስ ይቻላል ሲል የጀመረው ጀዋር መሐመድ አስገራሚው ነገር ግን ከነዚህ ሁሉ ሰዎች ተለይቶ የእኔ ብቻ የዜግነት ጉዳይ አጀንዳ እንዲሆን እየተደረገ ነው። ለምሳሌ ያህል የትጥቅ ትግል እንቅስቃሴ ሲመራ የነበረው ፕሮፌሰር ብርሃኑ ነጋ ኒውዮርክ ታይምስ ጋዜጣ ከዚህ ቀደም ባወጣው ዘገባ መሰረት በኤርፖርት የኤርትራ ፓስፖርት ነበር የነበረው። ይህንን መረጃ የኢትዮጵያ ምርጫ ቦርድ ሰዎች በደንብ ያውቁታል። የሌሎችም በርካታ ከውጭ ተመላሽ ሰዎች የዜግነት ሁኔታ በምርጫ ቦርድ አመራር ሰዎች በደንብ ይታወቃል። የብርሃኑ ነጋን እዚህ ላይ የጠቀስኩት ጉዳዩ በይፋ ጋዜጣ ላይ የታተመ ስለሆነ ነው። አስገራሚው ነገር የእኔ ዜግነት ላይ ብቻ ነጥለው ማተኮራቸው ነው። ለመሆኑ ፕሮፌሰር ብርሃኑና ሌሎችም ልክ እንደኔ ዜግነታቸው እንዲያረጋግጡ ተጠይቀዋል። የእኔ ላይ እንዳደረጉት የብርሃኑን የዜግነት ጉዳይ ወደ ሚዲያ በማውጣት አጀንዳ አድርገውታል፣ አላደረጉትም የሚለውም በጥያቄነት የሚነሳ ነው ሲል ጀዋር ይገልጻል። ነገር ግን በነስዩም ተሾመ በኩል የሚቀርበው ሀሳብ ደግሞ በተለይም ደግሞ ከአሜሪካ መንግስት የ certificate of loss of nationality ወይም ደግሞ ዜግነትን ያጣበትን ሰርተፊኬት ማረጋገጫ ለምን አይለጥፍም፣ በተለይም ደግሞ ለህዝቡ ለምን አያሳይም በማስረጃነት የሚለው ነው። እኔም በተመለከተ አንድም ቀን ቢሆን የአሜሪካ ዜግነት መውሰዴን ደብቄ አላውቅም። ለምርጫ እንደምወዳደር ከወሰንኩ በኋላ ግን የአሜሪካን ዜግነቴን መተው እንደፈለኩ በይፋ ገልጫለሁ። ለዚህም አስፈላጊውን ሂደት አከናውኛለሁ። ለአሜሪካ ኤምባሲ ፓስፖርቴን እመልሻለሁ። የአሜሪካን ዜግነት ማጣቴንም የሚያረጋግጥ ሰርተፊኬት ተቀብያለሁ። በቀጣይነትም ይህን ማስረጃና ሌሎች የሚጠይቁ ሰነዶችን በማሟላት ለሚመለከተው የኢትዮጵያ መንግስት መስሪያ ቤት አስገብቻለሁ። ይህንን ያከናወንኩትንም ሂደት ፓርቲዬ ኦሮሞ ፌዴራሊስት ኮንግረስ ለኢትዮጵያ ምርጫ ቦርድ አሳውቋል። ይሄ ሁሉ ተከናውኖም የምርጫ ቦርድ ሰዎች ጉዳዩን ከማንሳት አልታቀቡም። ለምን ይሆን? ብዙዎች እንደሚጠራጠሩት ይህን ሰበብ አድርገው በምርጫ እንዳልሳተፍ ሊያቅቡኝ ይፈልጋሉ። ምናልባትም እንደዛ አስበው ሊሆን ይችላል። ለመጀመሪያ በዚህ ቁርጡ ባለየለት የፖለቲካ ሁኔታ የአሜሪካ ዜግነቴን በራሴ የምተው አልመሰላቸውም ነበር። ላጭበረብር እንዳሰብኩ ገምተው ነበረ። ምንም አይደል። ለዚህ አጉል ጥርጣሬያቸው ይቅር ብያቸዋለሁ። ለሕዝባችን መሻት ስንል እንኳን ፓስፖርታችንን አስፈላጊ ከሆነም ሕይወታችንን ለመስጠት ቁርጠኛና ዝግጁ እንደሆንን አልተረዱትም ያለው ጀዋር፣ ዜግነት የመመለስ ሂደቱ እንደጀመርኩ ሲረዱ ደግሞ ዜግነት የመመለሱ ሂደት ረዝሞ ምርጫው ሊያመልጠኝ እንደሚችል ተስፋ አደረጉ። ነገር ግን ሂደቱ ከገመቱት ውጪ በፍጥነት ተጠናቀቀና የአሜሪካን ዜግነት ማጣቴን የሚያረጋግጥ ሰርተፍኬት ተቀበልኩ ይላል። ይህን በተመለከተ ነው እንግዲህ ጋዜጠኛና አክቲቪስት ስዩም ተሾመ ምንም እንኳን ጀዋር ይሄንን ቢልም certificate of loss of nationality ወይም ደግሞ ዜግነቱን ማጣቱን የሚያረጋግጥ ከአሜሪካ ኤምባሲ ሰርተፊኬቱን መቀበሉን እርግጠኛ ከሆነ ለምን ለሕዝቡ አያሳይም፣ ለምን በማስረጃነት አያቀርብም እያለ እየተከራከረ የሚገኘው። አሁን ከኔ የሚጠበቁ ህጋዊ ሂደቶችን ሁሉ ፈጽሜም እንኳ የምርጫ ቦርድ ሰዎች የኢትዮጵያ ባለስልጣናት ላይ ጫና በመፍጠር ሂደቱን ለማወሳሰብ እየሞከሩ ነው። ሆኖም ይሄን ለማድረግም ምንም የህግ ድጋፍ የላቸውም። በእኔ በኩል የሚጠበቁ ሶስት ሂደቶችን በአግባቡ ፈጽሜያለሁ። የዜግነት ሰነድ መልሻለሁ። የቀድሞ ዜግነቴን ጥያለሁ። ማመልከቻዬና ሰነዶቼን ለሚመለከተው የመንግስት ቢሮ አስገብቻለሁ ብሏል ጀዋር። ነገር ግን አሁን በኢትዮጵያ በኩል በተለይም ደግሞ በኢትዮጵያ ኢሚግሬሽን በኩል ይሄ ማስረጃ ገብቶም ከሆነ ምናልባትም የመጨረሻ የዜግነቱ ጉዳይ አልቆለታል ወይ፣ ፓስፖርትስ በኢትዮጵያ በኩል ተሰጥቶታል ወይ የሚለው የብዙዎች ጥያቄ ነው። ይህንንም ለማረጋገጥ ሲባል እንግዲህ ቀደም ብለን በሰራናቸው ዘገባዎች ላይ የምርጫ ቦርድ እስከ ሰኞ መጋቢት 9 ባለው ጊዜ የኢሚግሬሽን ባለስልጣን በተለይ ጀዋርን በተመለከተ ያለውን ሂደትና ምንም እንኳን ጀዋር ቀድሞ ማመልከቻዬና ሰነዴን አስገብቻለሁ፣ ቀጣዩ ስራ ኢሚግሬሽን ነው ቢልም በምን መልኩ ሊጠናቀቅ እንደሚችልና በቀጣይ እሱን በተመለከተ ያሉትን ሁኔታዎች ለምርጫ ቦርድ እንዲያስረዳ ኢሚግሬሽንን መጠየቁን በደብዳቤ ጭምር አስደግፈን መግለጻችን ይታወሳል። ይህም በተመለከተ እንግዲህ ጀዋር መሐመድ በመጨረሻ ያለው ነገር ቢሆን፣ ጉዳዩ ለሚያሳስባቸው ወገኖች የምለው ነገር ቢኖር በታሪክ ለመጀመሪያ ጊዜ የምናደርገው ነፃ፣ ገለልተኛና ፉክክር የተሞላበት ምርጫ ላይ ሙሉ ትኩረታችን እንድናደርግ ነው። ይህንን ታሪካዊ አጋጣሚ በአግባቡ እንዳንጠቀም ከሚያደርጉ መናኛ አጀንዳዎች ራሳችንን እናርቅ። በእኛ በኩል የጨዋታው ሕግ እናውቀዋለን፣ ለሕጉም ተገዢዎች እንሆናለን። ሕጉን በምን መልኩ የመጣስ ፍላጎት የለንም። በምርጫው ሰላማዊና ሕጋዊ ሆነን በሙሉ ልባችን ነው የምናሳተፈው። በዚህ ሂደት ከማንም አካል ውለታ አንጠይቅም። ከማንም በተለየ መድሎ እንዲደረግብንም አንሻም። ብዙ የለፋ ነውና መስዋዕትነትንም የከፈልነው ለዚህ ታሪካዊ አጋጣሚ ለመብቃት ነው። ሂደቱ ፍሬ እንዲያፈራም በቃላችን ታምነን እንቆያለን ሲል በተለይም ፌስቡክ ገጹ ላይ በፓስፖርትና ዜግነቱ ጉዳይ ማብራሪያዎችን ሰጥቷል። አሁን በዚህ ረገድ ብዙዎች በተለይም እነ አክቲቪስትና ጋዜጠኛ ስዩም ተሾመ እያነሱት ያለው ጉዳይ ምንም እንኳ ቀደም ብሎ ጀዋር መሐመድ ይህንን ቢናገርም ያለው ማስረጃ ማቅረብ አለበት። ህዝቡን በምንም መልኩ ሊሸውድና እንደዚሁም ደግሞ ሊያጭበረብር የሚገባበት መንገድ ሊኖር አይገባም ሲሉ በተደጋጋሚ ማስረጃ እያስደገፉ እየገለጹ ይገኛሉ። በምርጫ ቦርድ በኩልም እንግዲህ ያለውን ሂደት ለመግለጽና የኦሮሞ ፌዴራሊስት ኮንግረስ የጀዋርን ጉዳይ የዜግነት ጉዳይ በአግባቡ እንዲያጠናቅቅ ቀደም ብሎ ጥያቄ እና የመጨረሻ ቀነ ገደብ ማስቀምጦ ነበር። አሁን በመጨረሻ ደግሞ ለኢሚግሬሽን ባለስልጣን ደብዳቤ ጽፏል። ከምርጫ ቦርድ በኩል የጀዋርን ዜግነት በተመለከተ ግልጽ የሆነ ማስረጃ እንዲቀርብላቸው ጠይቀዋል። በቀጣይ ሰኞ ግን ይህንን በተመለከተ ያለውን ሁኔታ የምንመለከተው ነው የሚሆነው። እስከዛው ግን ጀዋርና ስዩም ተሾመ እርስ በርስ እንደተቃረኑ ይቆያሉ። ስዩም ተሾመም እንግዲህ በተለይ ጀዋር መሐመድ የዜግነቱን ጉዳይ ለአሜሪካ እንደመለሰ የሚያሳየውን ማስረጃና ሰርተፊኬት በፌስቡኩም ሆነ በሌሎች ሚዲያዎች ላይ በግልጽ ካስረዳ ወይም ደግሞ የሚያሳይ ከሆነ ከዚህ በኋላ በዜግነቱ ጉዳይ ምንም አይነት ጥያቄ ሊነሳ እንደማይችል፣ እርሱም ጥፋተኛ ተብሎ ከዚህ በኋላ በህዝቡ ሊወገድ እንደሚችል ስዩም ለራሱም ሆነ ለህዝቡ ቃል ገብቷል ማለት ነው። ያለው ጉዳይ ይህን ይመስላል። ከምርጥ ሚዲያ ጋር ስለምትቆዩ እጅጉን አድርገን እናመሰግናለን። መልካም ቆይታ።